ከጎንሽ ነኝ የሚል ሀገር የላትም። ብቻዋን ግን ዓለምን ታስፈራለች። ያልወጋት ጦር ያልመታት የዓለም ሀገር ድንጋይ የለም። ሀገራችን ኢትዮጵያም የሚዋሰን ድንበር ሳይኖራት ጦሯን ይዛ ዘምታ ተዋግታለች። ከዓለም ሀያላን ሀገራት ያልተጣለባት ማዕቀብ አይነት የለም። ይህም ማዕቀብ ሀገሪቷ የራሷን ምርት ወደ ዓለም ገበያ አውጥታ እንዳትሸጥ አድርጓታል። ነገር ግን ይህ ሁሉ ማዕቀብና ጠላትነት ካሰበችበት አላስቆማትም። ብዙ ወዳጅ ሀገር ባይኖራትም የልብ ወዳጇን ኒውክሌር ቦምብ ታጥቃለች ሰሜን ኮሪያ። በዛሬው ቪዲዮ ሰሜን ኮሪያ ውስጥ ብቻ የሚተገበሩ በሌሎች ዓለማት ላይ ግን ያልተለመዱ ህጎችን እንመለከታለን። ምናልባትም ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። እንዲሁም ቪዲዮን ስትጀምሩ like አድርጋችሁ ጀምሩ። ሀሳብ አስተያየታችሁንም በ comment መስጫ ሳጥን ላይ አስቀምጡልን። ሰሜን ኮሪያ የምትታወቀው ባላት ጥብቅ ቁጥጥር ነው። ለቁጥጥርም እንዲመቻት ባወጣችው ህግ ዜጎቹ ይገዛሉ። ይህም ህግ የዜጎቹን የዕለት ዕለት እንቅስቃሴ ላይ የራሱ የሆነ ተጽዕኖ አለው። ህጎቹን መተላለፍ በሀገሪቱ ከባድ ቅጣት የሚያስከትል ነው። ከባድ የጉልበት ስራ ከመስራት እስከ መታሰር፣ አለፍ ሲል እስከ መገደል ሊያደርስ ይችላል። ይህን ሁሉ መዘዝ የሚያስከትለው ወንጀል ወይንም የህግ ጥሰት እንደምናስበው ከባድ አይደለም። ከነዚህ ህጎችን መካከል ሚዲያን አስቀድመን ሌሎቹን አስከትለን እንመለከታለን። ታዲያ አንደኛና ዋነኛው ህግ በሀገሪቱ ከተፈቀዱ ሚዲያ ውጭ መጠቀም አይቻልም። በሀገሪቱ መመልከት የሚቻለው አራት የቴሌቪዥን ጣቢያዎች አሉ። እነዚህ ጣቢያዎች ውጭ መመልከት አይቻልም። ከ mainstream ሚዲያዎች ውጭ የሀገሪቱ ዜጎች smart ስልክ አላቸው፣ ኢንተርኔትም አላቸው። ነገር ግን እንደ ማንኛውም የዓለም ሀገራት ዜጎች international website ኦችን መጎልጎል አይቻልም። ኮምፒውተሮቻቸውም የሀገራቸውን website ብቻ ነው የሚሰሩት። ከዚህም ውጭ ኔትፍሊክስ ፊልም መመልከት፣ የውጭ ሀገር ሙዚቃዎችን ማዳመጥ በሞት የሚያስቀጣ ወንጀል ነው። በ VPN ቢመለከትም እንኳን ከመንግስት አይን ማምለጥ አይችልም። ሁለተኛው ህግ ደግሞ ምንም አይነት የውጭ ሀገር ስልክ ማስተናገድ አይቻልም። አንድ ሰው ወደ ሰሜን ኮሪያ ገባ ማለት ከቀሪው ዓለም ጋር ያለው ግንኙነት ሙሉ በሙሉ ይቋረጣል። በሀገሪቱ ከ3 ሚሊዮን በላይ ተጠቃሚ ያለው አንድ ቴሌኮም አገልግሎት ብቻ ነው ያለው። የሚሰራውም የሀገር ውስጥ ጥሪዎችን ብቻ ነው። ሶስተኛው የሰሜን ኮሪያ ህግ ደግሞ በሀገሪቱ ዋና ከተማ ፒዮንግያንግ ለመኖር ከመንግስት ፍቃድ ማግኘት ግዴታ ነው። በአንድም ሆነ በሌላ ከሀገሪቱ ገዢ ከሆነው ከኪም family ጋር የተዛመዱና የተለየ ግንኙነት ያላቸው ብቻ ናቸው በፒዮንግያንግ ከተማ ለመኖር የሚፈቀዳቸው። አራተኛው ህግ ደግሞ የሚደንቅ ነው። ከቤተሰቦቻቸው ይህን ህግ አንድ ሰው ከጣሰ ሙሉ ቤተሰቡ ይታሰራል። የሀገሪቱን ገዢ መንግስትም ሆነ ኪም family ን የሚሳደብ ሙሉ በሙሉ ለእስር ይዳረጋል። አንድ ቤተሰብ ብቻ አይደለም፣ ወደ ላይ እስከ አያት ወደ ታች እስከ ልጅ ልጅ የሚያካትት ነው። በሰሜን ኮሪያ በእያንዳንዱ ቤት የሀገሪቱ የመጀመሪያው ፕሬዝዳንት ኪም ኢል ሱንግ እና ኪም ጆንግ ኢል ፎቷቸው አለ። ፎቷቸው በየጊዜ እንዲጸዳ ይጠበቃል። ለፎቶ ማጽጃ ንጹህ ፎጣም አለ። በየጊዜው ቤት ለቤት ድንገተኛ ጉብኝት ይደረጋል። ታዲያ በዚህ ሰዓት ፎጣውም ሆነ ፎቶ ቆሽሾ ከተገኘ የሚጠብቃቸው ቅጣት ቀላል አይደለም። አምስተኛውና ከባዱ የሀገሪቱ ህግ ደግሞ በአንዳንድ በዓላት ቀን ላይ የሚከወን ነው። በሀገሪቱ ከሚከበሩ በዓላቶች ዋነኛውና አንደኛው ሰሜን ኮሪያ መስራች ተብሎ የሚታሰበው ኪም ኢል ሱንግ የሞተበት መታሰቢያ ቀን ነው። ታዲያ በዚህ ቀን ዜጎች ምንም አይነት ሳቅም ሆነ የደስታ ስሜት ፊታቸው ላይ መታየት የለበትም። በዚህ ቀን ሳቁን መቆጣጠር ያልቻለና የሳቀ ሰው የሀገሪቱንና የኪም family ን እንደተሳደበ ይቆጠራል። በመጨረሻም እስከ ስቅላት ፍርድ ይፈረጅበታል። ስድስተኛውና ሀገሪቷንም ለየት የሚያደርገው የፀጉር ቁርጥ ነው። በሰሜን ኮሪያ 28 የፀጉር style ኦች አሉ። ከነዚህም 18ቱ የሴቶች፣ 10ሩ ደግሞ የወንዶች ነው። ከ10ሩም ወንዶች መቆረጥ የሚችሉት ዘጠኙን ብቻ ነው። አንዱን የሚቆረጠው ኪም ጆንግ ኡን ብቻውን ነው። የእሱን የፀጉር ቁርጥ የተቆረጠ ማንኛውም ሰው የሚጠብቀው ቅጣት ከባድ ነው።